እንዳትንቀሳቀሽ፣ እንዳትዞሪ፣ ዞር ብለሽ እንዳታይ።
ምንድን ነው?
እንዳትዞሪ።
እዞራለሁ።
ወዳት ሰው ከየት መጣ ዛሬ? ምትሃት ሆኖ በአፍታ ከመቅጽበት ያንተን ማፍቀሬ አካልና ቀልብ እንደምን በረቱ? ያንተ አፈጣጠር ነው ወይስ
Chapstick አጥፊልኝ። ለሌላኛዋ ሚስቴ ይደብራል፣ ይደብራታል። ያችኛዋ ሚስቴ ይደብራታል። ምንድን ነው?
ይደበራት። እሰይ።
አጥፊልኝ። ይኸው ይኸውልኝ፣ ይኸውልህ ወገን ፍረደኝ። ይኸው ካገባችኝ ጀምሮ ሚስቴ 50 አለቃ የሴት ወታደር ናት የሚለው ዘፈን ጋብዣችኋለሁ።
ጨቅጫቃ ሚስት ናት። እሺ ጋብዘኝ።
ሰላማችሁ ብዝዝት ይበልልኝ። ያው ትንሽ ጠፍተናል። ያው ብዙ ቀንም ጠፋን፣ ትንሽም ጠፋን፣ መጥፋት መጥፋት ነው እና ያው ትንሽ ጠፍቶናል። የሆነ እኔ ጋር ትንሽ የተፈጠሩ ነገሮች ስላሉ እነሱን እያስተካከልኩኝ ነበረ እና ያው አስተካከልኩትም አይባል half half ነው፣ 50-50 ነው። የሚስተካከልልኝ ከሆነ ያው በቅርቡ እናየዋለን፣ ማይስተካከልም ከሆነ እንግዲህ ፈጣሪ ያውቃል ብለን እንተወዋለን። ማርኬንም ካገኘሁት ያው ትንሽ በጣም የሆነ በዚህ ሰሞን ላይ የኛ ብቻ ደስታ አይደለም፣ የእናንተም ደስታ ከኛ በላይ እጥፍ እየሆነ ነው። በጣም ደስተኞች ነን ሁላችንም። ያው በዚህ ሰሞን ትንሽ ተድረን ነበረ ምናምን ምናምን እና በቃ በጣም happy ላይ ነበርን ማለት ነው፣ ደስተኛ ሆነን ግን በአጋጣሚ አልተመቸኝም ነበረ። እኔም ማርኪም ደግሞ ትንሽ busy ነበረ፣ ለመምጣት አልቻልንም። ያው ፈልገን ሳይሆን በግድ የሆነ አንዳንድ ነገሮች አስገድዶ ልንመጣ አልቻልንም እና የሆነ ደስ የሚላለም ደስም አይልም። አሁን ላይ ያለሁበት ሁኔታ በቃ በምንም ነገር በቃ እስከ ዛሬ ተደስቼበት የማላውቃቸው ነገር ናቸው። በቃ ከሱ ጋር ደስተኛ ስሆን ያው ይታወቃል። እኔም እሱም ደስተኛ ነው የምንሆነው። ስንጣላ በጣም ነው የሚከፋኝ፣ እሱም ይከፋዋልና አሁን ላይ ያለንበት ሁኔታ በቃ እንዲህ የሚነገር እራሱ አይደለም በቃል በቃ በጣም ደስተኛ ነኝ። Even በቃ ፍቅሩን ከተቀበልኩበት time ጀምሮ ያለው ነገር የሆነ እንደ አዲስ ህይወታችሁን የምትኖሩት stuff አለ እና እንደዛ ነው። በጣም ደስ የሚል time ኦች ነበሩ። ግን አሁን ላይ የሆነ ትንሽ ችግርም አይባልም፣ ያው እንደ ችግር ልንቆጥረው አንችልም። ችግር ይሄን ያህል ችግር ነው ምናምን ነገር ልለው ሳይሆን ጉዞዬ እንዳለ ነው ማለት ያው የፍቅር ጥያቄው መቀበሌ ቢሄድም ባልሄድም ምንም ለውጥ የለውም፣ እኛ ላይ የሚለውጠው ለውጥ የለውም ብዬ ስላሰብኩ ነው። ምክንያቱም በጣም ብዙ ሰዎች አሉ የሆነ የርቀት ፍቅር እንደሚባል ማለት ነው። ፍቅራቸው እንዳለ ሆኖ ዋናም ደግሞ መተማመን ነው። እኔ ጋር ያለው መተማመን እሱ ጋር አለ ወይ? በቃ ራሳችን እርስ በርስ ከተዋደድን ከተተማመንን ምንም ነገር የሚያግደን የለም። ፍቅር ያው ሀያል ነው ይባላል። በትክክል አንድ ሰውን ካፈቀር ነው ለዛ ሰው ምንም ነገር እናደርጋለን። በቃ እስከ ጥግ ነው። አሁን ለማርኪ መክፈል ያለብኝን ነገር እስከ ጥግ ነው የምከፍልለት። እሱም ደግሞ ለኔ ያው ነው፣ እንደዚህ ያደርግልኛል ብዬ አምነዋለሁ፣ ያደርገዋል። ምንም ጥያቄ የሌለው ነገር ነው። ግን የሆነ ያው እንደሚታወቀው ነው፣ እኔ ፈልጌ አይደለም የሚሄደው፣ በ family የመጣ ነገር ነው። በቃ የሆነ የእውነት እንትን ሲሆን ልጅ ሲሆን ከባድ ነው እያልኩኝ አይደለም፣ ግን የሆነ ጫና ይበዛብናል ማለት ነው። እና ወላጆቻችን ልክ አይደሉም ምናምን እያልኩኝ አይደለም። የትኛውም ወላጅ ቢሆን ለልጁ የሚያስበው የተሻለ ነገር ነው። በቃ ልጁ የተሻለ ቦታ ላይ ደርሶ የተሻለ ትምህርት ምናምን በቃ በጣም ሁሉም ሰው የሚያስበው ለልጁ እንደዚህ አይነት ነገር ነው። እና ያው የኔም family እንደዛ ነው የሚያስቡት። ግን የሆነ አሁን ላይ ባለሁበት ሁኔታ ደግሞ ያ ነገር በጣም እየረበሸኝ ነው ያለው። ማለት ይሄ ጉዞ ያው አብዛኞቻችሁ የቀረ እንኳን መስሏችኋል እና እንዳፋችሁ ባደረገልኝ እንዳፋችሁ አድርጎልኝ ቀርቼ ያው እኔም በተገላገልኩ በጣም ደስ ይለኝ ነበረ። ግን ምንም ማድረግ አይቻልም። ያ ጉዞ አልቀረም፣ አሁንም አለ። ግን ጊዜው አይታወቅም። በአንዳንድ ፋይሎች የሚስተካከሉ ዶክመንቶች አሉ። በእንደዛ በእንደዛ የተነሳ ያው እርግጠኛ አይደለሁም መቼ ይሁን መቼ አይሁን እሱን እርግጠኛ አይደለሁም። ግን አሁን ላይ የምፈልገው በቃ የሆነ ከሱ ጋር ደስተኛ እንዳለሁኝ መቀጠል ነው የምፈልገው። ምንም በቃ የሚረብሸኝ ነገር እንዲኖር አልፈልግም። የሆነ በእኔና በሱ መሀል ላይ ጣልቃ ገብቶ የሆነ ፍቅራችንን የሚያበላሽ ወይም ደግሞ ሌላ ነገር ውስጥ እንድገባ ምንም ጭቅጭቅ እንዲነትር ምንም ነገር እንዲኖረው አልፈልግም። የሆነ አሁን ላይ እንዳለና ሁሌም እንደ እግዚአብሔር ፍቃድ ደስተኛ እንድንሆን ነው የምንፈልገው። ግን ሳስበው የሆነ ከዚህ በኋላ ፍቅር ሲበዛ የሆነ ምንድን ነው የሚባለው፣ አይ ምን ጠፋብኝ። ግን የሆነ ነገር ላይ በጣም ብዙ ፈተና ይበዛዋል። በቃ የሆነ ነገር ልናደርግ ስንል በጣም ብዙ ፈተኖች ይኖሩናል ምናምና ከዚህ በኋላ ብዙ ፈተኖች ይኖርብናል ብዬ ተስፋ አደርጋለሁ። እኔና ማርኬ ላይ ምክንያቱም አጎቴ በጣም hard ነው። የሆነ እንዲህ ነው ብዬ የማልገልጸው ነው። በቃ አይደለ አንድ ሰው ከማክበራችሁ የተነሳ ፍርሃትም እንዳለ ሆኖ ከማክበራችሁ የተነሳ የሆነ ወይኔ እንደዚህ ባደርግ እንደዚህ ይለኛል ምናምን በጣም የምንላችሁ ነገሮች አሉና አሁን ላይ እያሳሰበኝ ያለው ነገር የእሱ ነገር ነው። በእኔና በማርኬ ደስተኛ አይደለም ሳይሆን በቃ ሀፋፍ ነው እና እኔ ስለምፈራው ምናምን ምንም ነገር በግልጽ አልነግረውም። እንዲህ ነው እንዲያ ነው እንዲያ ነው ብዬ ሙሉ detail አልነግረውም። ምክንያቱም እኔ ላይም እሱም ላይም ማርኬም ላይ የሆነ ችግር ሊፈጠር ይችላል ብዬ ስለማስብ detail እንዲህ ነው እንዲያ ነው ብዬ ነገሩን አልነገርኩትም። ግን የሆነ በቃ የሆነ ችግሮች እየተፈጠረ ነው። እንዲህ ነው ብዬ አሁን ሚዲያ ላይ መውጣት አልፈልገውም። ግን የሆነ በውስጥ ጨርሰዋለሁ ብዬ ተስፋ አደርጋለሁ። እንደምጨርሰው እርግጠኛ ነኝ። እና family ያው አሁን የመጣሁት ማርኬ ደውሎልኝ እፈልግሻለሁኝ ምናምን ምናምን ነገር ሲለኝ ከፈለገኝ አይቀር ደግሞ ትንሽም ስለጠፋኝ እዚህ ለ family ሰላም ልበላችሁ፣ ጠፍተሻል ያላችሁኝም ስላላችሁ በሰላም ነው የጠፋሁት። ማስተካከል የነበሩብኝ ጉዳዮች ስለነበሩ እሱን እያስተካከልኩኝ እና ለምን እንደጠራኝ አላውቅም። ያው ይህን ቪዲዮ ታየዋለህ። በእርግጥ እኔ እንዳንተ አይደለሁም። ስጠራኝ ወዲያው ነው የምመጣው። ልክ ስጠራኝ እመጣለሁ። ሂጂ መሄድ በቃ እኔ እንጃ የእውነት እንደኔ አይነት ግን ያው ብነግረው ምናምን ሳክስ ነው የሚሆንብኝ። ግን ይሁን ግን እንደኔ አይነት ሰው በማግኘትህ ማለት ነው በጣም እድለኛ ነህ። በቃ ነይ ውጪ ሲለኝ እሺ ብዬ በቃ ሸከፍ ሸከፍ ብዬ ይገኝለታል። አሁን ራሱ ሲጠራኝ ያው ብቻዬንማ አንጠብቀውም ቤተሰብ እያለን አልኩኝና family ከእናንተ ጋር አብሬ ለጠበቀው ምን ሊያደርግ ይሁን ምን ሊሆን ብቻ አዲስ ነገር አለ ብዬ ተስፋ አደርጋለሁ። ያው ከድምፁ እንደሰማሁት በጣም happy ሆነ፣ በቃ ደስታ በደስታ ፊቱ የሆነ ሰውን ድምፁን ሰምታችሁት ፊቱን የምገምቱታል እና እንደዛ ሆኗል። በእርግጠኝነት ያው ሲመጣ አዲስ ነገር አለ ብዬ ተስፋ አደርጋለሁ። እና አዲስ ነገር አለን አይደለም፣ ሙሽራ ሙሽራ እያጫወትን ነው። እንደ እስቲ ወጉ ይድረሰን ብለን ገና ለወደፊቱ ከአሁኑ check እያደረግን ነው፣ እየተለማመድ እንዴት ነው እኔ ቬሎ ይሄድብኛል፣ እሱ ሱፍ ይሄድበታል፣ ብንጋባ ያምርብናልና አብዛኞቻችሁ የእውነት ነው የመሰላችሁና ያው ምኞታችሁን አሚን ብዬ በሱም በእኔም ስም አሚን ብለን ተቀብለናል። እንዳፋችሁ ቢያደርግልኝ የእውነትም ተጋብተን ቢሆን በእርግጥ አይቀርም፣ የሆነ የጊዜ ጉዳዮች ሁሉ ነገር ያው በጊዜ የነ ቶሎ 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 ቤት እንዳይሆንብን ሁሉ ነገር በጊዜ ነው የሚሆነው። ያው መጋባታችን የማይቀር ነገር ነው እንደ እግዚአብሔር ፈቃድ። ግን አሁን ላይ አልተጋባንም በሚያሳዝን ሁኔታ ያው እኔም አዝኛለሁ እሱም እንዳዘነና አልተገባንም። ግማሾቻችሁ ገብቷችኋል እና አንዳንዶቻችሁ ያልገባችሁ ሰዎች አላችሁ እና ማስታወቂያ ነው፣ promotion ነው። ያው እንግዲህ እንደዚህ አይነት ነገር ሲመጣ ያው ኢትዮጵያዊነት መልካምነት እና እንደዛ ብለን የሰራነው ስራ ነው እንጂ ወይኔ እነሱ ተጋብተን በዛ ላይ ብንጋባ እንደዚህ በባዶ ቤተሰብ በፍጹም ነው የማይሆነው። እንዴ እነ ሄኒ እንዴ ሚዜዎቻችን የት አሉ? ሚዜ ሳይኖር በባዶ አናገባም። ለወደፊት የሆነ ግራ ያጋባችሁ ሰዎች ስላላችሁ ግራ እንዳይገባችሁ አልተጋባንም፣ ግን መጋባታችን አይቀርም። እንደ እግዚአብሔር ፍቃድ መጋባታችን የማይቀር ነገር ነው እና ቤተሰብ ማርኪ ጋር አዲስ ነገር ያው አዲስ አዲስ ነገሮች እየበዛ ነው እና አዲስ ነገር አለ መሰለኝ እና ማርኬን እንጠብቀዋለን። ቤተሰብ አብረን ሆነን ምን እንደሚያመጣ እንላጣለች።
ማን አባሽ ነው እዚህ ጋር ቁሚ ያለሽ?
ማለት
እዚህ ጋር ማን ነው ቁሚ ያለሽ? እኔ እዚህ ጋር ነው የጠራሁሽ።
የሆነ ሰውዬ ቁሚ ያለኝ፣ ከዛ በኋላ ቁሚ ሲለኝ ያው እስቲ የሆነ ስራ እየሰራሁ ልጠብቀው ብዬ
አሁን እዚህ ጋር አሁን እዚህ ጋር እኔ በዘረጋሽ ማን ነው ተጠያቂ?
እዚህ አካባቢ ማን ባዩ ነው?
እንዴት?
አይ እኔ ብዣለ
ሰላም አይቻልም ማየት
ማርያም ነኝ እኔ ብዣለ።
ስማም እንዴት ነው ያማረብሽ ዛሬ ደግሞ። ምን ተገኘ?
ስጠራኝ መምጣት ነው አስረኝ።
ደህና ነሽ?
ስጠራኝ እመጣለሁ እንዳልክ እግዚአብሔር ይመስገን። አዎ እኔ ምንም እንዲህ አላንዛዘውም።
እሺ
ወደ ገደለው ግባልኝ ብገባልኝ በጣም ነው ደስ የሚለኝ።
እሺ ያው ሰሞኑን እኔና አንቺ ተጋብተን ነበር አይደል?
በእውነቱ አዎ።
ዛሬ ያው ብዙዎቻቸው አልሰሙም። ቪዲዮ ይዘሻል።
አዎ ሰላም በል።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ የተገናኘንበት ጉዳይ በጣም ከመጓጓቴ የተነሳ ማለት ነው።
ቆይ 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 አባ ቆይ ረጋ በል እስኪ ረጋ።
ግን የሆነ ነገር ልልሽ ነው።
እሺ ትለኛለህ ግን
አይከፋሽም? አትናደጅም?
እንዴ ነገሮችን በሙሉ የሆነ ፍጥንጥንጥን እናደርገው። ረጋ በል እንዴ ምንድን ነው?
ስሚ የሆነ ነገር ሆኜ።
ወይ እሺ፣ ምን ሆንክ? ምን ሆንክ? እስቲ
ሆኜ ሳይሆን ተፈጥሯል።
ከደሞ ንጹህ ነኝ።
በጣም ፈራውና ልነግርሽ ብዬ ፈራው። ግን መጀመሪያ ያው ቀብድ መስጠት አለብን አይደል?
Okay።
አይንሽን ጨፍኝ።
አይንሽን ጨፍኝ ብለክ ደግሞ አንከራተኛለሁ። እሺ፣ ምንድን ነው የሚንጫጭ ነገር? ልግለጽ?
አይቻልም። አንቺ ይሄን
እሺ ለስ ምንድን ነው? በማርያም ስጠኝ ልግለጽ።
አዎ።
በሚካኤል።
ሰሞኑን ሳገባሽ አበባ ለምን አልሰጣት? አበባ ይዘህ ለምን አልመጣህም ምናምን ብሎኝ ነበረና ለዛም ነው። እናም ደግሞ ያው አበባ የሆነች ሚስት ስላለችኝ አበባ ልሰጥሽ እና ዛሬ ደግሞ ያው ላስፈቅድሽ ነው የመጣሁት። በቃ
አልፈልግም። ምን ብዬው በጣም ነው የሚያማምሩት።
ወደድሽው?
ማርያም በጣም ነው የሚያምረው። በቃ እንጃ እንዴት ሲታይ ራሱ አይን ውስጥ ጥልቅ ነው የሚለው። ማርያም
ይሄ የኔ ማስታወሻ ነው ደግሞ። እሺ
እሺ፣ መቼም ነው
ሌላው ነገር ደግሞ ያው እኔና አንቺ ያው ከዚህ በኋላ የማደርገውን ነገር እነግርሻለሁ። So ያ ነገር ደግሞ ትፈቅጂልኛለሽ እና እንትን ሊሄድ ነው ገና እኮ የትም እንደሚሄድ እኮ አታውቂም። ገና ትናደጅ።
ምን ማለት ነው? ተው በስትክክል ተናገር። ምን ማለት ነው?
አትፈቅጂልኝም? እሺ፣ የሆነ ቦታ ደርሼ ልመጣ ነው። አትፈቅጂልኝ?
መቼ?
ነገ ነው የምሄደው በጠዋት።
የት ነው የምትሄደው? እኔን ጥለህ የት ነው የምትሄደው?
ጥዬሽ እኮ አይደለም።
አብረን
አይደለ አስቀምጬሽ። ቤተሰብ ባይዞ ያው በእናንተም ፊት ያው የት ሄዳለች የት ሄዳለች እንዳትሉኝ ከዚህ በኋላ ያው ትመጣላችኋለች።
አልመጣም።
ምን ነው ደግሞ ይኸውልሽ፣ ሌላም ደግሞ ስጦታ አለሽ።
አልፈልግም። በስጦታ ደለለህ አንተ የሆነ ቦታ ልትሄድ
እኔ መቼ ደላላ ሆንኩ?
ያ ድለላ ማለት እኮ ነው።
እኔ ይሄ አበባ ለሰርጋችን ነው የሰጠሁሽ
እኮ እየሰጠኸኝ እንደዚህ ምናምን ነገር ከዛ ልደልለኝ ከዛ የሆነ ነገር ስትፈልግ ልታረግ እሺ፣ ልትሄድ ነው ማርያም ጥለኸኝ ልትሄድ ነው። ያስችልሃል።
አንደኛዋ ሚስቴ ወልዳ አራስ። ተረጋጋ፣ ቀጭኑ ተረጋጋ። ቆይ ቆይ ተረጋጋ። እሺ እኔ እናት እሺ፣ አንቺ አትወልጂልኝም?
ዞር በልልኝ። አልወልድልህም።
አትወልጂልኝም?
አዎ አልወልድልህም።
እሺ በቃ ያቺኛዋ ሚስቴ ስለወለደች አራስ ጥየቃ
አትበል፣ እንደሱ አትበል።
ምንድን ነው?
እንደውም አልፈልግም።
ማኩረፍ አይቻልም። አይደለም የሚሄድበትን ቦታ አልነግርሽም፣ ግን በቃ ለ2 ቀን ለ3 ቀን ፍቀጂልኝ።
መቼም አልፈቅድልህም።
እሺ እንኪ አልሄድም፣ የትም አልሄድም።
አልፈልግም።
በቃ ከዚህ በኋላ ቤተሰብ እኔ ይኸውላችሁ ነፍሴን ቢጠፋ የሆነ ነገርም ቢሆን ግን ባይዞ ማለት ነው እናት አሁን ከ2 ቀን በኋላ እመለሳለሁ እኮ 3 ቀን ምን 2 ቀን በኋላ እመለሳለሁ። ግን አንድ ስጦታ አለኝ። አውሪያቸው
አወራቸዋለሁ ምናምን ነገር ግን ማለት ነው የትም የሚሄድ ነገር የለም። ምንም የምለውጠው ነገር የለም ምንም የሚለወጥ ነገር የለም።
ማለት
የትም የምትሄደው ነገር የለም። አሁን ከፈለግ አሁንም ሲጀመር እንድትሄድ እራሱ እኮ አልፈቅድልህም። አሁን እራሱ ማለት ነው እንዴት ነው እኔን እዚህ ጋር አስጠብቀህ አንተ የምትሄደው?
እኮ ዛሬ ያገኘሁሽ እኮ ስጦታም አለ። ከዚህ በፊትም ደግሞ ብዙ ነገሮችን ነግሬሻለሁ አይደል? እኔ አስፈቅጄሽ ዝም ብዬ መሄድ ነበረብኝ።
አስፈቅደህኝ ይሁን ዝም ብለህ የትም ንቅንቅ የሚባል ነገር የለም። ኮምባላ የት ነው የምትሄደው?
መጣሁ። መጣሁ መጣሁ።
ወይኔ ቤተሰብ ግን ማለት ነው። አይ ጤነኛ ነው። ወይኔ ጉዴ! ምን በላብኝ? ምን በላው? ቆይ እኔ ሳላውቅ የሆነ እየበላው ነገር አለ። ምን ሆኖ ነው እንደዚህ ሆነው? እኔ እውነት ግራ እያጋባኝ ነው። የሰው ልጅ እንዴት ነው እንደዚህ ባንዴ ብቻ የሆነ ነገር ሆኖ እንጂ እኔ በሰላም እንደሆነ አይመስለኝም። በሰላም አይደለም። እንዴት ነው ከመሬት ተነስቶ እኔ ሰፍ ብዬ እሱን ላገኘው ገና ስንት ነገር እናደርጋለን ብዬ አስቤ እንዴ ስንት ነገር ጥሎኝ ሊሄድ ሲጀምር ማለት ነው። የትም ንቅንቅ የሚባል ነገር የለም። እንዴት ነው ከመሬት ተነስቶ 2 ቀን 3 ቀን ሊሄድ ነው ማለት ምን ማለት ነው? ከዛም በኋላ ደግሞ መደለያ እንዲሆኑ አበባ ይዞ ሊመጣ እዛው ሌላም ነገሮች ያመጣና እኔም በቁሳቁስ ሊደለለኝ መቼም እና ማለት ነው። በዚህ አጋጣሚ መቼም መቼም መቼም
እንዳትንቀሳቀሽ፣ እንዳትዞሪ፣ ዞር ብለሽ እንዳታይ።
ምንድን ነው?
እንዳትዞሪ።
እዞራለሁ።
ዛሬ ምትሃት ሆኖ በአፍታ ከመቅጽበት ያንተን ማፍቀሬ አካልና ቀልብ እንደምን በረቱ? ያንተ አፈጣጠር ነው ወይስ እየሰራ ከአይኔ ላይ መተቱ? ወይስ እየሰራ ከዓይኔ ላይ መተቱ?
እስከ ዛሬ ሰው ቤት ነበረ፣ እኔም ጋር ነበረ። ሲያመጣው ራሱ እኔ እንደ አዲስ ነው surprise የሆንኩት። ከዚህ በኋላ ስጦታ መመለስ የሆነ ነገር ቢኖር ይኸውልሽ አጋጭሻለሁ። እሺ ከመሬት አይደለም ከሰማይ ጋር ነው ማጋጭሽ። ሰባተኛ ሰማይ እሸኝሻለሁ። ከዛ አይንሽንም አላይም እኔንም አይኔንም አታያትም። አሁን ተቀበይ።
እሺ እፎ ወይኔ ራሴን ምን ታከለው።
ግን ይሄ ፎቶ ባልሰጥሽ ደስ ይለኛል። ማርያምን ይሄ ፎቶ ማለት ነው በህይወቴ እንደዚህ ፎቶ የምወደው ፎቶ የለም። የምወደውን ፎቶ አንስቼ ሰጥቻት መልሳ ሰጠች።
ያ ማለት ማርያም እኔም በጣም ቆጭቶኛል፣ አልዋሽህም። በጣም ነው የቆጨኝ እና ሁሌ ሳስበው ውይ በጣም የሚያስጠላና የሚያሳፍር ነገር ነው። እንዴት ነው የሆነ ሰው፣ በጣም ጥፋተኛ ነኝ አልክድም። በጣም ትልቅ ጥፋት ነው። የሆነ ሰው አክብሮ የሰጠንን ነገር መመለስ የለብኝም። የፈለገ እንኳን ብታናድደኝ ምንም ብታደርገኝ ያንን ነገር ማድረግ አልነበረብኝም እና ገብቶኛል። ግን አምጣው ግን እንደዛ ማድረግ አልነበረብኝም የእውነት። እና ቆጭቶኝ even ልጠይቀው ብዬ family አይጠየቅም፣ ነውር ነው ነውር ነው ስላችሁ እንዴት ብዬ ልጠይቀው? Shame ያዘኝ ነገር።
አይመለስ ግን ማለት ነው። እቤታችሁ ሳሎን ላይ ሲያምር።
አዎ ማርያምን በዛ ላይ ሳሎን ላይ ነው ቁጭ ያደረኩት ሚኪና
ቦታው ራሱ አሁን አልደበረው።
ወይኔ family ጎድሎ የሆነ እቃ ይታወቃል። ከቤታችሁ ሲወጣ በጣም ነው የሚጎል። ይሄንን ራሱ አቅፌው ነበር መተኛውና አልጌ በቃ ክፍት ሆነ ግማሹ part። አሁን እቺ እኔ ነው የምታክለው።
በቃ እሱን ሰጥቼሻለሁ። ይሄንን
ግማሹ መቼም አትወስዱም። ግማሹ የሆነ አልጌ ባዶ ሆነ stuff በቃ ምንም ሳያስጠላ ብታዩ እንደ አቅፊያት ነበር የምተኛው።
አሁን በቃ ይኸውልሽ እሱን ሰጥቼሻለሁ። ይኸውልሽ አሁን አፈቅጅልኝም። እናፍቅሻለሁ ማለት ነው።
እንዴት ነው የማትናፍቀኝ? በጣም ነው የምትናፍቀኝ። ግን አምጣው አሁን።
ሳሚ።
እንዲህ ብለህ
እንዲህ ብዬ እኔ ሳሚ
ግን chapstick አደረኩክ።
እዚህ
Chapstick አደረኩክ።
Chapstick አጥፊልኝ። ለሌላኛው ሚስቴ ይደብራል፣ ይደብራታል። ያቺኛዋ ሚስቴ ይደብራታል። ምንድን ነው አጥፊልኝ።
ይደብራት? እሰይ ሁለተኛ እንደዛ እንዳትል ማርያም እንደዛ እንዳትል።
ማለት እና ይሄ ዕቃ መልስልሽ ወድጄ መስሎሽ ነው? እሷ ስለምትመጣ ቤት ማንም እንዳያየው ነው።
ሲጀመር እዚሁ ጋር ውሸት ተጋለጠብህ። ቤት አልነበረም ማለት እኮ መጀመሪያ።
ይሄ ኧረ አሁን እኮ ከቤት አምጥቶት እኮ ነው የሰጠኝ። እኔ እኮ ከቤት እኮ ነው ያመጣሁት። አሁን so እኔ ጋር መቀመጥ የለበትም እሷ እንዳይደብራት።
እንደውም አልፈልገውም፣ ቤት ይቀመጥ።
ምኑ?
ቤት ሶፋ ላይ፣ አንተ ሶፋ ላይ ይቀመጥ። ይሄኛው ራሱ
ይሄኛው እኔ ሌላኛው ፎቶ አለ፣ እሱም እንደዚህ በጀርባ አስቀምጬዋለሁ ወደ ግድግዳ።
ጭራሽ ሸፍነ። ወይኔ በምን ልፈንክተው በመድኃኒዓለም።
ቤተሰብ እና ለ2 ቀን ለ3 ቀን እኔ የለሁም። ያው እናት አንቺ ትመጫለሽ፣ እኔ በቪዲዮ ላልመጣ እችላለሁ።
ሲጀመር ማለት ነው የትም አትሄድም። በመጀመሪያ ማርያም ስነ ስርዓት ክነዝ። እሺ፣ ከካሜራ በኋላ በደንብ በሰፊው እንነጋገርበታለን።
እሺ፣ ማርያምን ግን ስንወጣ እኮ ከቤት ማለት ነው አሪፍ ጊዜ እናሳልፋለን፣ ሲኒማ ጋብዛለሁ ምናምን ስላለችኝ በቃ ከሆነ አይቀር ብዬ ነው ይሄንን ነገር።
እሱማ ጋብዝካለሁ። እኔም እኮ ገና የሆነ ድምፅን ስሰማ ደስታ በደስታ ስትሆን ምን አግኝተክ ነው እያልኩኝ ተደሳስቼ ነው የሚባለው። ሲጀመር ይሄንን ሀሳብ ማርያምን እንደፈለግኩ ሁን ማለት ነው። ከካሜራ ጀርባ ያው አሁን family ምንም እኔ እንዲህ ክፉ ሚስት
ልደበድበኝ ነው ልደበደ ያው ይኸውልኝ ይኸውልህ ወገን ፍረደኝ። ያው ካገባችኝ ጀምሮ 50 አለቃ የሴት ወታደር ናት የሚለው ዘፈን ጋብዣችኋለሁ።
ጨቅጫቃ ሚስት ናት፣ እሺ ጋብዘኝ። ግን ቤተሰብ አይ ዝም በል።
አይደለም እኔ አስፈቅጄ ነው የምተነፍሰው።
ዝም በል አሁን ዝም ዝም
ያው ዝም በል።
በቃ አሁን የቤታችንን
ካሜራማን ሚስቴ 50 አለቃ የሴት
ወታደር ነች። በተጣላን ቁጥር ታስፈራራኝ።
አዎ፣ በተጣላን ቁጥር ታስፈራራኝ። ይኸው ማስፈራሪያ ዛቻ ነው የሚደርሰኝ።
ምንም አላረኩኝም። አሁን ምንም ያደረኩት ነገር የለም።
ኮማንደር ነሽ? ማን ነሽ?
አሁን ዝም በል መብቴን፣ አሁን ዝም በል፣ አንጨቃጨቅም። በሰላም በቃ ፍቅር ሆነን ነው ማሳየት አለብን እንጂ ቤተሰብ እንደዚህ ነገረኛ ሚስት ናት፣ ጨቅጫቃ ሚስት ናት፣ እንደዚህ ናት፣ እንደዚህ ናት መባል አልፈልግም።
ዝም
እና እሱ ደግሞ አውቆ እኔን ለማስጠቆር ነው። እሺ ቤተሰብ እንጂ እኔ በቃ እንዴት ልፍስፍስ ነው የምልለት የሆነ ነገር ሲለኝ እሺ አባቴ
እውነቱን ነው የምናገረው። እሺ በይኛ፣ ይኸው እያስፈቀድክ እሺ በይ፣ በካሜራ ፊት ይኸው እሺ በይ። እኔም አውቄ ነው በካሜራ ፊት የጠየኩሽ። እሺ በይ።
ሲጀመር ይሄን ቆይ በኋላ በኋላ እናወራዋለን። አሁን ገና ብዙ እሺ ቃል የገባሁልክን ነገር በመጀመሪያ ላድርግ። ከዛ በኋላ በሰፊው በጠረጴዛ ዙሪያ እንወያይበታለን። እሺ እንጂ እንደዚህ በቀላሉ መቼም የማይሆን ነገር ነው። ያ No way ደበርኩሽ ምናምን ነገር ደበርኩሽ እኮ አይደለም፣ መቼም አልደበረኝም።
እሺ ደበርኩሽ?
እና ጥዬሽ ልሂድ ማለት ምን ማለት ነው? እንዴት ነው የሚይዘው? እሺ እንዴት ነው የሚይዘው?
አላቅልሽም። እንደምንም ያዡና እንደምንም ያዡ።
ሚካኤልን እፈልገዋለሁ።
አትፈልጊውም? አትፈልጊውም?
እሺ ቆይ ቆይ፣ እንካ ያዘው፣ እንካ ስልኩን ያዘው።
እሺ ካልፈለግሽው ንገሪኝ።
አሁን ቆይ፣ ወይኔ እናቴ፣ እኔ ለራሴ 30 ኪሎ ነኝ። እዚህ ከኪሎ በላይ ይሰጠኛል። እሺ
በስጦታ ሳጨናነቃት።
አሜን በሉ ሴቶች። አይ በጣም ደስተኛ ነኝ እመቤቴ።
አሁን ይኸውልሽ የሁሉ ነገር
ይሄ ታየዋለህ። ወዲህ ነው ማለት እንዴ ሶፋ ላይ ማለት ቁጭ አድርጌ ለቤቱ ግርማ ሞገስ ነው።
አሁን የሁሉ ዕቃ ተሸክመሽ ብቻሽን አትሄጂም። አትወርቂ አትወርቂ።
ሰላሜን በልሃ፣ ደስታዬን በልሃ፣ ኩራቴን በልሃ፣ እምነቴን በልሃ፣ ሕይወቴን በልሃ፣ የፍቅርህን ውሃ ረሰሰለው አጥታው ከሌላ ላኗኖረኝ መጣ መውደድ ባንተ ገላ ከመንፈስ ገዳም ገባው እንደመና ከአካል አለፈ ከነፍስ ልገናኝ።